ወርቅ ያው በጣም ውድ የሚባል ማዕድን ነው። ከሌሎች ማዕድናት ብዙ አይነት ማዕድናት አሉ። ለምን ተለየ? ያው በቀላሉ ስለማይገኝ ነው ይባላል አይደለም። ብዙ ሰዎች ብዙ አገራትም ሀብቶቻቸውን በወርቅ ያስቀምጣሉ። የተለመደ ነገር ነው። ብዙ ደግሞ አሁን ከቅርብ ዓመታት ወዲህ ደግሞ ያው ቴክኖሎጂውም ስላለ የተሻለ ወርቅ ብዙ ማውጣት ተችሏል። ጥናቶች እንደሚያሳዩት ዓለማችን ላይ በአሁኑ ጊዜ ካለው ወርቅ ውስጥ 75% የሚሆነው የወጣው ባለፉት 100 ዓመታት ነው። እንግዲህ ይሄ የሆነው ያው አንደኛ የሰው ፍላጎት በጣም በመጨመሩና ቴክኖሎጂ ደግሞ ከፍ ስላለ ነው። ግን ብዙ ሺህ ዓመታት ተቆጥሯል የሰው ልጅ ወርቅን ለተለያየ ነገር መዋል ከጀመረበት ጊዜ ጀምሮ። ግን በአሁኑ ጊዜ በዓለም ላይ ያለው ወርቅ በሙሉ ቢደመር ምን ያህል ይሆናል የሚለው አንዱ ጥያቄ ነው። እንግዲህ የዓለም የወርቅ council አለ፣ World Gold Council የሚባል። የእሱ ግምት እንደሚያሳየው 175 ሺህ ቶን ድረስ ይሆናል ይባላል አሁን ያለው። አንዳንዶች ቁጥሩን 195 ሺህም ያደርሱታል፣ 200 ሺህም ያደርሱታሉ። ይሸጥ ቢባል ዋጋው ምን ያህል ይሆናል ከተባለ አሁን ባለው ዋጋ እስከ 12.5 ትሪሊየን ዶላር ድረስ ሊሆን ይችላል። በየአመቱ 2500 ቶን የሚሆን ወርቅ ከመላው ዓለም ይሰበሰባል። ከዚህ ከ2500 ውስጥ ግማሽ የሚሆነው ለጌጣጌጥ መስሪያነት እንዲውል ይደረጋል። አብዛኛው ዓለም ላይ ብዙ እንደዚህ ጌጣጌጥ የሚሰራባት ሀገር ህንድ ነች። እዚህ አብዛኛው ወደ ህንድ የሚሄድ ነው ግማሽ የሚሆነው። ከ2500 እንግዲህ ግማሹ ለጌጣጌጥ ከሆነ 40% ደግሞ ሳንቲሞችና ይሄ ጥፍጥፉ ባሩ ማለት ነው ለሱ እንዲውል ይደረጋል። ያው ሳንቲሞቹም ቢሆኑ ያው ተመሳሳይ እንዲቀመጡ እንደ ሀብት ሆነው እንዲያዙ የሚደረጉ ናቸው። የተቀረው 10% ደግሞ ለኢንዱስትሪዎች የሚውል ነው። ለተለያዩ ኤሌክትሮኒክ መሳሪያዎች መስሪያ የሚውል ነው። አውሮፕላኖች፣ መንኮራኩሮች እንደዚህ የሚሰሩባቸው ቴክኖሎጂዎችም ጥቅም ላይ ይውላል። በክምችት ካየን ይሄ የ World Gold Council ያወጣው ሪፖርት ላይ ካየን ቁጥር 1 ላይ የምትገኘው አሜሪካ ነች። ከ8100 ቶን በላይ ወርቅ ክምችት እንዳላት የሚነገርላት። ሁለተኛ ላይ ጀርመን ነች። የአሜሪካን ግማሽ ያህል ይዛለች። ሶስተኛ ላይ ዓለም አቀፍ የገንዘብ ድርጅት ወይም IMF ነው። 2800 ገደማ ቶን ክምችት አለው። ከዛ ጣሊያን፣ ፈረንሳይ ይቀጥላሉ። በዚህ ዝርዝር ላይ ከ50ዎች ውስጥ ከአፍሪካ የገቡት ሀገሮች ሁለት ብቻ ናቸው። ደቡብ አፍሪካና ግብጽ ብቻ ናቸው እዚህ ዝርዝር ውስጥ ያሉት።
Ethiopic.